በዚህ ግቢ ውስጥ ከተለያዩ የኢትዮጵያ አካባቢዎች የሚመጡ ዝቅተኛ ገቢ ያላቸውን የካንሰር ህሙማንንና አስታማሚዎቻቸውን ማረፊያ አዘጋጅቶ ምግብና ሌሎች አስፈላጊ ወጪዎቻቸውን ከሕክምና ወጪዎቻቸው ጋር በመሸፈን ሕክምናቸውን እንዲከታተሉ ያግዛል። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ። ከእነዚህ ውስጥ አንዷ የሆኑትና የ9 ዓመት ልጇ በደም ካንሰር ተይዛባት በበጎ አድራጎት ድርጅቱ ድጋፍ እያገኙ ካሉት መካከል ወይዘሮ ሽምብሬ እሸቱ ትገኝበታለች። ወይዘሮ ሽምብሬ ለዓመታት እሷንም ሆነ የካንሰር ታካሚ ልጇን ሲደግፍ የነበረው የበጎ አድራጎት ድርጅት በቤት ኪራይ ዋጋ መናር ምክንያት ሕልውናው አደጋ ላይ መውደቁ ከልጇ ሕመም ጋር ተዳምሮ አሳሳቢ እንደሆነባት ትገልጻለች።
Baay'ee ulfaataadha. Kaansarii jechuun እኮ ቀላል miti.
ካንሰር ማለት እኮ በጣም ከባድ ህመም ነው። ለአንድ ሰው ብዙ አይነት መድኃኒት ነው የሚታዘዘው። እኔ ለማሳከም አቅሙ የለኝም። ወጪው በጣም ብዙ ነው። መውደቂያ አጥቼ በነበረበት ወቅት ይሄ ድርጅት ደረሰልኝ። በነጻ ሕክምናም እንዳገኝ ማረፊያና ቀለብ ሰጥተው ሕክምናዋን ያለ ሀሳብ እየተከታተልን ነው። ልጄ አሁን ጤናዋ ተሻሽሏል። ማቴዎስ ወንዱ ጋር አገልግሎት ማግኘት ከጀመርኩ 3 ዓመት ሆኖኛል። አሁን ድርጅቱ ስራ ሊያቆም መሆኑን ሰምቻለሁ። እነሱ እኛን እንደደገፉን ሁሉ መንግስትም እነሱን ሊደግፍ ይገባል።
Mootummaan immoo isaanis gargaaruu qaba. Ilaalcha kana keessatti nu ilaaluu qaba.
የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ መስራች አቶ ወንዱ በቀለ በኪራይ ዋጋ መጨመር ምክንያት የበጎ አድራጎት ድርጅቱ ህልውና አደጋ ላይ መውደቁን ገልጸዋል።
በወር 50 ሺህ ብር ነበረ የምንከፍለውና 50 ሺህ ብሩን ራሱ ለመክፈል እየተቸገርን አሁን 65 ሺህ ብር ጨምረውብን በወር 115 ሺህ፣ እንግዲህ በ percent ስትወስደው 140% ነው የተጨመረው። እንግዲህ በአመት ወደ 1.4 ሚሊዮን ብር ነው የሚያስከፍለው። ይሄ በፍጹም የማይታሰብና በእኛ አቅም የሚሆን ነገር አይደለም እና በጣም የ society ው፣ የህብረቱ እና የህሙማኑ አገልግሎት ከአደጋ ላይ ነው የወደቀው።
የሲቪል ማህበረሰብ ድርጅቶች ባለስልጣን በበኩሉ መሰል የበጎ አድራጎት ድርጅቶች በችግሮች እንዳይከስሙ መደገፍ እንደሚገባና ባለስልጣኑም የበኩሉን ጥረት እያደረገ መሆኑን ዋና ዳይሬክተሩ አቶ ጂማ ዲልቦ አብራርተዋል።
እንግዲህ እንደዚህ አይነቱ ችግር የብዙ ድርጅቶች ችግር ነው። ማቴዎስ ወንዱን ጨምሮ ሌሎችም በርካታ ድርጅቶች ተመሳሳይ ከቤት ኪራይ ጋር፣ ከቦታ ጋር በተያያዘ ተመሳሳይ ጥያቄ ያቀርባሉ። በእኛ በኩል የምናደርገው ሁሌም እንደዚህ አይነት ድጋፍ መስጠት የሚችሉ የመንግስት አካላት ተገቢውን ትብብር እንዲያደርጉ የተለያዩ የድጋፍ ደብዳቤዎችን የመጻፍና ከድርጅቶቹ ጋር፣ ከሚመለከታቸው አካላት ጋር የመነጋገር ጉዳይ ነው የሚሆነው። ስለዚህ ምንድን ነው እኛ ያደረግነው? የፌዴራል ቤቶች ኮርፖሬሽን አስፈላጊውን ድጋፍ እንዲያደርግ በዚህ ጉዳይ ላይ ካሉት ቤቶች መካከል በተሻለ መልኩ ይሄን አገልግሎት መስጠት ማስቀጠል የሚቻልበት ሁኔታን እንዲፈጥሩላቸው የድጋፍ ደብዳቤ ሰጥተናቸዋል። እንግዲህ ውጤቱን ገና ነው የምንጠባበቀው። አሁንም ከተማ አስተዳደሩ በርካታ ማህበራዊ ችግሮችን face እንደሚያደርግ፣ መፍታትም እንዳለበት እናውቃለን። ስለዚህ አንድን ማህበራዊ ችግር እየቀረፈ ያለ ድርጅት መሆኑ ከግምት ውስጥ ገብቶ ለከተማ አስተዳደሩም የቀረበው የቦታ ጥያቄ ምላሽ ቢያገኝ በእኛ በኩል እጅግ በጣም የምንደግፈውና የከተማ አስተዳደሩንም በድርጅቱም ስም የምንጠይቅ ነው የሚሆነው።
በኢትዮጵያ ውስጥ የካንሰር ህመምን መከላከልና ሕክምናውን ማገዝ ላይ ከሚሰሩት መንግስታዊ ያልሆኑት በጎ አድራጎት ድርጅቶች መካከል ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ተጠቃሽ ነው።